ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። እንደኔም በሰው ሀገር ያላችሁ ሰላም ለሀገራችሁ ለቤተሰቦቻችሁ አይን ያብቃችሁ። ከምንሰማው ከምናየው ነገር እግዚአብሔር አምላክ በቃ ይበለን ይሰውረንና ወደ መልካም ወደ ፍቅር ወደ አንድነት ይመልስልን ሀገራችንን ማለት ነው። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ነው የመጣሁት። ያው ስለ ሰው ግን አንዳንዴ አውርቼ አላቅም ነበረ። ግን በቃ የሚያሳዝን ነገር ሲገጥመኝ በቃ በጣም ነው እኔም አብረው የሚከፋኝና የምር እኔ ፋሲካ እማቃት በጣም ስታስቀኝ ነው ከመጀመሪያው እስከ መጨረሻው ሳቃት በቃ በጣም የሚያዝናና ነገሮችን በቃ የዋህ ነገር እና አንዳንዴ የዋህ ስትሆኑ በቃ ሞኝ አድርገው የሚያውቁ የሚያስቡ ሰዎች አሉና ጥሩ አይደለም። እግዚአብሔር አምላክ የሰጠንን ተመስገን ብለን መቀበል አለብን ማለት ነው። እችኛዋን ደግሞ ይቅርታ፣ እችኛዋን ደግሞ የማቃት እንግዲህ በቃ በጣም ረባሽና ስርዓት የሌላት በቃ ጠፍታ ነበረ ማለት ይቻላል። እኔ block አድርጊያታለሁ ቲክቶክ የዛሬ ስንት አመት ምናምን ነው እና ማየት ማመን ነው። ባታደርገው ራሱ አላደረግኩም ብትል ራሱ እኔ አላምናት የምችል ልጅ ማለት ነው። በጣም መጥፎ መጥፎ ሰው ነች ማለት ነው። ራሱ አንዳንዴ ራሱን ያላከበረ ዝም ብሎ በቃ የራሷን እምነቷን እንኳን የማታከብር ልጅ ናት። የሆነ ዘልዛላ ማለት ነው። የምሩን ብሏል ዮኒ ማለት ነው። ባለጌ ዘልዛላ ምቀኛ እያለ ነበረና ይሄ ያስብላል። እውነቴን ነው የምላችሁ። በቃ ስንት ስንት ሙስሊሞች እህቶቻችን ስርዓት ያላቸው ለእምነታቸው ጎንበስ ቀና የሚሉ አሉ። ግን እሷ በቃ ካለባበሷ እንኳን በቃ የሆነ በፊት ላይ ለመፈመስ የምታደርገው ነገር የሆነ ራሷን በቃ ጣል አድርጋ ነበረ እና እንደው በዚች ልጅ ላይ እናንተ ትፈርዳላችሁ፣ በፋሲካ ላይ ትፈርዳላችሁ። የምሬን ነው የምላችሁ ማለት ነው። እቺ ልጅ ጋጠ ወጥ በቃ በጣም ነበረ አነጋገሯ ራሱ በጣም ይዘጋኛል ማለት ነው። የምር ማንም ማንም አይጠላም፣ ሰው ሰው ለሰው አይጠላላም። ግን እሷ ማን ስለሆነች ነው በቃ አላደላ አይታለች፣ አጣርታለች። እቺ የዋህ ልጅ ናት። በጣም በቃ እኔ እንጃ በቃ በጣም ነው ያሳዘነችኝ እኔ ፋሲካ ማለት ነው። በቃ ስታለቅስ እኔ ለፈጣሪ ሰጥቻለሁ፣ ሰው በድሏት ለፈጣሪ ሰጥቻለሁ ነው የምትል። ምን አለ ሁላችንም እንደሱ አይነት ልብ ቢሰጠን አልኩኝ እኔ። ምክንያቱም በቃ ሁሉ ነገር የሚገኘው ከፈጣሪ ነው። እሷ አውቀዋለች። ሰው ዛሬ ጉልበተኛ ቢሆን ነገ ይወድቃል። ማርያምን ነው የምላችሁ። በቃ የፈለገ ለምን ግድንግድ እንትን አይሆንም ማለት ነው፣ አደገኛ አይሆንም። ነገ የሆነ ነገር ሆኖ ሊወድቅ ይችላል። አሁንም እቺ ልጅ እየጨፈረች ነው። በምን መልኩ ነው የምትጨፍረው? ፈታ በሉ ምናምን ትላለች። በቃ እንዴት ነው ራሷን ጥላ፣ አሁንም ራሷን አልሰበሰበችም በነገራችን ላይ ማለት ነው። አየኋትኝ እኔ ያው በነገራችን ላይ ቲክቶክ ከዘጋሁኝ ስንት ጊዜ ነው። እሷንም ደግሞ block አርጊያት ነው የጠፋሁት። የዛኔ ስለ እምነት ምናምን ትናገር ነበረ። በቃ አለ አይደለ መጀመሪያ ታስቀኝ ነበረ፣ በጣም ተጫዋች ነበረች፣ ደስ የምትል ማለት ነው። ከዛ በኋላ ግን እየተበላሸች መጣች። እንዴት እንደምትሆን እኔም እምነቴ ምንም ይሁን ምንም ሙስሊም ሆነው ራሱ ከእምነታቸው ውጭ የሚሆኑ ሴቶች ያናድዱኛል። ለምን መከበር አለበት እምነት ማለት ነው። በቃ አለ አይደለ የሆነ የምናደርገውን ነገሮች አንድ ላይ አንድ ሆነን በቃ አንድ ሆነን ማለፍ አለብን። በቃ እምነት የፈለገውን እንትን ማለት ይችላል። ግን በቃ አላቅም ሙስሊም ሆነው ከሙስሊም እምነት ውጭ ወጥተው የማይሆን ነገር ሲሰሩ ያናድዱኛል። የምሬን ነው የምላችሁ ማለት ነው። ካለባበስ ጀምሮ አንዳንዴ ትለብሳለች፣ አንዳንዴ ደግሞ የሆነ እንዴት ነው ቂጧና ዞር አድርጋ የምትጨፍረው ጭፋሪው ያስጠላኛል ማለት ነው። ለምን ይሄ እነዛን ሌሎቹን ሙስሊሞች ማሰደብ ማለት ነው። እና በጣም ነው የምታናድደኝ። አይደለም እንደዚህ ማን ሊያምናት? ማን ነው የሚያምናት? እኔ ደግሞ ወንድ ልካ ደግሞ ምን ልታደርግ ነው? አታደርግም ብላችሁ ታስባላችሁ? የምር ታደርጋለች። እቺ ልጅ ባለጌ ናት። ለሰው ልጅ አታስብም ማለት ነው። ጭንቅላት ቢኖራት ማለት ነው በጣም ታስብ ነበረ። ከእምነቷ ከመልበስ ውጪ ምንም አታውቅም ስለ እምነቷ ራሱ። የምሬን ነው የምላችሁ። እኔ መጥፎ ነገር ለመናገር ሳይሆን እውነቱን ነው የምናገረው። ሲያዩት ያላማረ ሲበሉት ያቅራል እንደሚባል ነው። ስለዚህ ስትታይ ስርዓት የሌላት ሴት እንዴት ነው ይሄንን ነገር አታደርግም ብሎ ሰው የሚያምናት ማለት ነው? እና በጣም ከባድ ነው። የኔ ምስኪን ፋሲካዬ እግዚአብሔር አምላክ እንኳን እምረዳሽ። አንዳንዴ በምክንያት ነው ፈጣሪ የሚያደርገውና ወረቀቷም እንደተሰራላትና የተዘጋጀላት እንደሆነ ዮኒ የሚባለው ሰው እያዘጋጀላት ይመስለኛል ሰው እንዲያሰሩላት። እግዚአብሔር አምላክ ይርዳሽ። ከዚህ በላይ አንዳንዴ ቅን ልቦች ማለት ነው አንዳንዴ ይወድቃሉ እንጂ መጨረሻ ላይ እግዚአብሔር ያነሳቸዋል እላችኋለሁና በእግዚአብሔር መተማመናችን በጣም ጥሩ ነገር ነው። ሁላችንም ልብ ሰጥቶን እግዚአብሔርን ብቻ ተስፋ አድርገን ሰዎች በሚያደርጉብን ነገር ላይ ያለመበሳጨት አንተ ታውቃለህ ብሎ ማለፍ ልክ እንደ ፋሲካ ማለት ነው። እና በጣም ደስ የምትለኝ ልጅ ናት። በጣም የምታዝናና። ቲክቶክ ባይኖረኝም ፌስቡክ ላይ አያታለሁ ማለት ነው። ዩቱቧም አለኝ፣ subscribe አድርጊያታለሁ እና በጣም ነው የምታስቀኝ። በቃ አለ አይደለ እራሷን አታካብድም። የፈለገ አሪፍ ቦታ ላይ ብትቀመጥ የፈለገ ተከታይ ቢኖራት በቃ የዋህ ነች። ታውቃላችሁ፣ ሚስኪን በቃ ማንንም ማንንም አትንቅም። ሰው ብቻ ይሁን ያዝናናትና በጣም ደስ የምትል ሰው ናት። ሁላችሁም ማለት ነው የምሬን ነው እየገባችሁ ፋሲካን subscribe አድርጓት፣ ዩቱብ አላት ማለት ነው። እና የምትለቃቸው ቪዲዮዎች ራሱ ያው ሳይስተካከሉ short ቪዲዮዎች አንዳንዴ ምናምን ነው የምትለቀው። የኔ ጀግና እግዚአብሔር አምላክ ከዚህ በላይ ትልቅ ቦታ ያደርሳት ማለት ነው። የምሬን የዋህ ልጅ ናት፣ ተከተሏት ማለት ነው። በቃ ቀናችሁ ራሱ ፈታ ነው የሚለው ከእሷ ጋር ከዋላችሁኝ። ማርያምን ነው የምላችሁ። ገብርኤልን የምትለው ነገርስ ደግሞ ኡፍ! እና የሆነ ጊዜ እንደውም ስንት ልጆች ምን ብለውኝ ነው ብላ ቪዲዮ እያየሁ ነበረና አንተ አንድ ብሩ ነህ እንዴ ስደባቸው አለችና ውይ ውይ አትስደባቸው በቃ ምናምን አለች ማለት ነው። እና የኔ ሚስኪን ማርያምን እንደውም እሷን ማገዝ ነበረባት አይደለም ለማስደብደብ መሄድ። እና እንደዚህ አይደረግም። ወዲያው ሆድ የሚብሳት ልጅ ናት እንዳለችው እሷም የእኔ ጉልበቴ እምባዬ ብቻ ነው ብላለች እና ማንም የለኝም ብላ ነበረ ማለት ነው። አንዳንዴ ተወዳጅ ስትሆኑና ሰዎች በጣም ሲከተሏችሁ በጣም ታዋቂ ስትሆኑ የሚቀኑ አሉ። አሁን የዚች ልጅ ዞሮ ዞሮ ቅናት ነው እንጂ የስራ ጉዳይ አይመስለኝም። አለ አይደለ? በቃ ቅናት ነው። እንዴት ነው ምን ብዬ ልንገራችሁ የሰውን ታሪክ። እቺ በደንብ ነው የሚያስመስልባት ማለት ነው። ሌላ ኦ ሌላ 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 ባናቅሽ ኖሮ ይገርመን ነበረና ለማንኛውም ፋሲካዬ የኔ ሚስኪን አሁንም ልብሽን አንድ አርጊ ማለት ነው። ፈጣሪ ከጎንሽ አለ። እግዚአብሔር በሰዎች ነው ልኮ መልካሙን ነገር የሚያሳይሽ። እግዚአብሔር አምላክ አሁንም ከጎንሽ ይሁን። ቅዱስ ገብርኤል ይጠብቅሽ ከነ ልጅሽ ማለት ነውና በጣም የምወዳት ልጅ ናት። ክፉ ሰው ደግሞ ሁሌም ክፉ እንደሆነ ነው፣ መቼም አያልፍለት። የሰውን የሚያይ ሰው ማለት ነው። መቼም ከኛ ከትናንሾቹ ጀምሩ በቃ የሰው ላይ አይናችን የሚያፈጥ ከሆነ አይሰጠንም። የራስን ተመስገን በል ነው የሚለው ፈጣሪ። ትንሿን ተመስገን ካላለን ሰው ላይ ካፈጠጥን መቼም ቢሆን አያልፍልንም ማለት ነው። እና ሁል ጊዜ በእግዚአብሔር እንተማመን። እዚህ ዩቱብ ላይ ራሱ ያለንን ብቻ እናመስግን። ከላይ ፈመሰች ከመሀላችን የሆነች ሴት ትልቅ ቦታ ስትደርስ ስናይ የሚያንገበግበን በትናንሽ ነገሮች የምንጎዳ ሰዎች አለን ማለት ነው። ትንሽ ነጥብ የምንጥላለን ልክ እንደማይገባን ብጤ ማለት ነው። እና እንደዚህ ባናደርግ ጥሩ ነው። ሁላችንም እግዚአብሔር የሰጠንን ተመስገን እንበልና እንስራ። ለእኛም አንድ ቀን ቀን አለው ብለን ማመስገን አለብን። አይናችን ሰው ላይ አይሁን። የሰውን ክፋት ለማየት አንሩጥ። የምሬን ነው የምላችሁ እህቶቼ፣ ዛሬ እንሙት ነገ ጠዋት እንሙት አናቅ። በሰላም አድረን እኮ በሰላም አድረው ጠዋት የማይነሱ አሉ እኮ። ስለዚህ እኛ ደግሞ አመስግነን ባለን ነገር ትልቅ ቦታ የምንደርስ ሰዎች ነን። ፈጣሪን እናመስግነው። እና የዛሬ ቪዲዮዬ በፋሲካ ላይ ነው። ፋሲካዬ የኔ ውድ እግዚአብሔር መጨረሻሽን ያሳምረው፣ ትልቅ ቦታ እንደምትደርሺ ተስፋ እናደርጋለን እህታችን የኔ ምስኪን። እና የዛሬ ቪዲዮ ይሄን ይመስል ነበር። ሁላችሁም በእግዚአብሔር ብቻ እመኑ። ሙስሊም እህቶቼም የክርስትና እምነት ተከታይ የሆናችሁ አንድና አንድ እግዚአብሔርን ብቻ አመስግኑ። ለሚሰጣችሁ፣ ለሚያሳድራችሁ፣ ለሚያውላችሁ፣ ለምትጠጡት ውሃ ራሱ አመስግኑ። እሺ የሰውን አነይ በቃ። እና የዛሬ ቪዲዮ ይሄን ይመስል ነበር። ሰላማችሁ በክርስቶስ ይብዛልኝ። አመሰግናለሁ። በያላችሁበት እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። ሰላም ለሀገራችሁ ያብቃችሁ። ለ share like እያደረጋችሁ ቤተሰብ አበረታቱኝ ማለት ነው። ሰላማችሁ ይብዛቸው።